አንድነታቸው ሦስትነታቸው የተገለጸባት የምስጢረ ሥላሴ መገለጫ እናታችን ናትና ለድንግል ማርያም ምስጋና ይገባል። ለእናንተም እንደሚገባችሁ ሊቃውንተ ቤተክርስቲያን ምእመናንና ምእመናት አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን፣ አሜን። ጸሎታችን፣ ምህላችን፣ መስዋዕቱን፣ ዕጣኑን፣ ጸሎቱን ተቀብሎ የአብርሃምን ቤት በአንድነቱ በሦስትነቱ እንደጎበኘ ሀገራችን ኢትዮጵያን ሕዝቦቿን አብርሃምን ሳራን በጎበኘበት የአንድነት የሦስትነት ምስጢር እንዲጎበኝልን ቅዱስ ፈቃዱ ይሁንልን። የአብርሃምን ቤት የባረኩ ሥላሴ የሁላችንን ቤት ይባርኩልን። የሳራን ማዕድ ያቀረበችውን ባርከው ወደው እንደተቀበሉላት ለቤተ ክርስቲያናችን ያቀረብነውን ነገር ሁሉ ሥላሴ ይባርኩልን። በቤት ያለውን ይባርኩልን። የይስሐቅን ልደት ለመካኒቱ ለሳራ ልጅ አጥታ 90 ዓመት ሙሉ ልጅ በማጣቷ ስታዝን ነበረ። ኋላ ግን ሥላሴ ከቤቷ ገብተው ልጅ ትወልጃለሽ፣ ስሙንም ይስሐቅ ትይዋለሽ ብለው ለዓይኗ ማረፊያ ለአብርሃም ለአባቱ ለሳራ ለእናቱ እግዚአብሔርንም ደስ የሚያሰኝ በመስዋዕትነቱ ልጅ እንደሰጣቸው ዛሬም ልጅ በማጣት ለሚያዝኑ ልጅ ለሚፈልጉ ለአባቶች ለእናቶች ልጅ ላልወለዱትም የዓይን ማረፊያ የሚሆኑ ልጆች እንዲሰጧቸው ቅዱስ ፈቃዱ ይሁንልን። አሜን። ዛሬ በዓላችን ሰንበት ነው። የእመቤታችን የቅድስት ማርያም የጽጌ የስደቷ መታሰቢያ በዓል ነው። እንደገና ደግሞ ከሰንበት ላይ ደብረ ዘይት እንደሚባለው ሥላሴ ዛሬ ጥቅምት 7 ቀን በየወሩ የምናከብረው የሥላሴ በዓል ነው። ምህላ ጸሎታችን ከመባቻ ጀምረን ስንጸልይ ቆይተን ሰንብተን ዛሬ የጨረስንበት ሰባተኛው የምህላ ጸሎት መጨረሻ ነውና እነዚህ ሁሉ በዓላት ዛሬ ክብር የምናገኝባቸው በዓላት ናቸውና እዚህ ተደራራቢ በዓል ሲሆን መጥቶ ማስቀደስ፣ መጥቶ መጸለይ፣ የተቻለው ቅዱስ ሥጋውን ክቡር ደሙን መቀበል፣ ያልተቻለ ደግሞ ቆሞ ማስቀደስ ትልቅ በረከት ያሰጣል። የበዓላቱ መደራረብ እጥፍ ድርብ የሆነ በረከት ይገኝበታል። በዓላቱ ሲደራረቡ በበዓላቱ የሚገኘው ክብር ድርብ ነው። እጥፍ ድርብ ይባላል። እጥፍ ማለት የታጠፈ፣ ድርብ ማለት ደግሞ የተደረበ፣ ነጠላ ያልሆነ ድርብ በረከት። የታጠፈ የሚሞቅ ልብስ ደስ እንደሚያሰኝና እንደሚያሞቅ ሁሉ የሚገኘው በረከት ደግሞ እጥፍ ድርብ ይባላል። ተጨማሪ አንድ፣ ሁለት፣ ሶስት እየተባለ የሚቆጠር ነገር ብዙ እንደሆነ በበዓላት የሚገኘው ክብር ደግሞ እንደዚህ ነው። በበዓላቱ በሰንበት፣ በእመቤታችን በዓለ ስደት፣ በሥላሴ በዓል፣ በምህላው ጸሎት፣ በዚህ ሁሉ ድርብ የሆነ በረከት ይገኛል። በረከቱ ረቂቅ ነው። በዓይን የማይታይ በእጅ የማይጨበጥ ነው። አብርሃምና ሳራ በጸሎታቸውና ጾማቸው ብዛት የተነሳ ሥላሴ በአካል ተገኝተው በቤታቸው በረከት ሰጥተዋቸዋል። ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ይላል የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ። ወመሀሩ ውስተ ኩሉ አጽናፈ ዓለም፣ ወደ ዓለም ዳርቻ ሄዳችሁ አስተምሩ። ወመሀርዎሙ ይዕቀቡ ኩሎ ዘአዘዝኩክሙ ነው። ያዘዝኳችሁን ይጠብቁ ዘንድ አስተምሯቸው። ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ ስታጠምቋቸው በስመ አብ ወወልድ ወመንፈስ ቅዱስ እያላችሁ አጥምቋቸው ይላል የእግዚአብሔር ቃል።
የማርቆስ የትምህርት ርዕስ ይህ ይሆናል። በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው። ትናንትና በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ያለ አንድነቱን ሶስትነቱን ለሐዋርያት በዓለም ዙረው እንዲያስተምሩ መልእክቱን ያስተላለፈላቸው ወንጌሉን ያስተማራቸው መድኃኔ ዓለም ክርስቶስ ሲሆን ይህ ቃል ወደ ኋላም ወደፊትም ምስጢረ ሥላሴን የሚያስተምር ነው። ሥላሴ በስም በግብር በአካል ሶስት፣ በባህሪ በሕልውና በፈቃድ በአገዛዝ አንድ ናቸው። የስም ሶስትነታቸው ይሄ ነው። በስመ አብ ወወልድ ወመንፈስ ቅዱስ ብለን ስማቸውን ስንጠራ ስማቸው ሶስት ነው። አብ፣ ወልድ፣ መንፈስ ቅዱስ። ይህ አንድ ሶስትነት የስም ሶስትነታቸው ያስተምራል። በግብር ደግሞ ሶስት ናቸው። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ይባላሉ። በአካልም ሶስት ናቸው። አብ ፍጹም አካል አለው፣ ወልድም ፍጹም አካል አለው፣ መንፈስ ቅዱስም ፍጹም አካል አለው። አንድነታቸው ደግሞ በባህሪ በሕልውና በፈቃድ በአገዛዝ በስልጣን በመለኮት በመንግስት በዚህ ሁሉ አንድ ናቸው እና ይህንን ነው ስታስተምሩ ለምእመናን ምስጢረ ሥላሴን በስም በግብር በአካል ሶስት፣ በባህሪ በሕልውና በፈቃድ በአገዛዝ አንድ ብላችሁ አስተምሯቸው፣ አጥምቋቸው ብሎ አዘዛቸው። እኛ ሁላችን የተጠመቅነ በአብ በወልድ በመንፈስ ቅዱስ ስም ነው። ወንዶችም ሴቶችም በዚህ ስም ተጠምቀን ክርስቲያኖች ተብለን ወደ ቤተ ክርስቲያን መጥተን የምናስቀድስ በስመ ሥላሴ አምነን በስመ ሥላሴ ተጠምቀን ልጅነትን አግኝተን ቅዱስ ሥጋውን ክቡር ደሙን ተቀብለን ወደ ኋላ ስንመለስ ሥላሴ ይህን ዓለም በመፍጠር አንድ ናቸው። ይህን ዓለም ፈጥሮ በመግዛት አንድ ናቸው። በስልጣን በመንግስት አንድ ናቸው። አንድነታቸውን ሶስትነታቸውን በፍጥረታቸው ነው የገለጹት። በተለይ በሰው በአዳም
የሥላሴ አንድነት ሶስትነት ቅድመ ዓለም የነበረ ዛሬም ያለ ዓለም ካለፈ በኋላ የሚኖር ነው። ሥላሴ በስም በግብር በአካል ሶስት፣ በባህሪ በሕልውና በፈቃድ በአገዛዝ በስልጣን አንድ ናቸውና አንድነታቸውን ሶስትነታቸውን ይህን ዓለም ሲፈጥሩ ገልጠውታል። አዳምን ሲፈጥሩ ሰውን ሲፈጥሩ ተናግረውታል። አብርሃም ቤት ገብተው አንድነታቸውን ሶስትነታቸውን አሳይተውታል። ምስጢረ ሥላሴ በብዙ አገላለጽ በብዙ ቦታ ላይ ታይቷል። በተለይ አብርሃምና ሳራ ሥላሴን አይተዋል። ምስጢረ ሥላሴ ይባላል። የሥላሴ ምስጢር፣ ሥላሴ ማለት ሶስት ማለት ነው። ሶስትነት ማለት ነው። እና እግዚአብሔር ሥላሴ አንድ ሲሆኑ ሶስት ናቸው፣ ሶስት ሲሆኑ አንድ ናቸው። አንድም ሶስትም ናቸው ሥላሴ። እና ለአብርሃም ለሳራ ይህን ምስጢር ገልጠውላቸዋል፣ አንድነታቸውን ሶስትነታቸውን። እንደታወቀው ቅድም በታምሩ በሰፊው ሰምተነዋል። የአብርሃምና የሳራን ታሪክ ሥላሴ እንደተቀበሉ ሰምተናል። የሚደንቀው ነገር አብርሃም ሥላሴን ከደጁ ተቀምጠው ሶስት ሰዎችን ሲያይ ወደ ቤቱ አዝሎ ሲያስገባቸው አንዱን ሲያስገባ ሁለቱ ደግሞ ቤት ተገኝተውለታል። ይህ አንድነት የሶስትነታቸው ምስጢር ሲሆን ለሚስቱ ለባለቤቱ ለሳራ ደግሞ ይህን ምስጢር አስተማራት፣ መከራት፣ ገለጠላት። ምን አላት? ከቤታችን የገቡት እንግዶች ሰዎች አንድና ሶስት ናቸው፣ አንድም ሶስትም ናቸው። አንዱን አዝዬ ስገባ ሁለቱን ከቤት አገኘኋቸው። ስለዚህ አንዱ በሶስትነታቸው ሶስትነታቸው በአንድነታቸው ይገለጣል። እነዚህ ሥላሴ ናቸው፣ ሥላሴ ናቸው። ሥላሴ ደግሞ አንድም ሶስትም ናቸው። ስለዚህ የኔን ማዘንና የኔን እንግዳ መቀበል አንቺም ከኔ ጋር አብረሽ በምስጢር ልትረጂ ይገባል። እኔ በወንድነቴ እንግዳ አቀባበል ማድረጌ ምስጢረ ሥላሴን እንዳየው አንቺ ደግሞ በሴትነትሽ አላት። እየሰማችሁ ነው ሴቶች? የባልና የሚስት ምክር። አንቺ ደግሞ አሁን እንግዳ የምንቀበል የሰውን እንግዳ ነበረ። ዛሬ ግን እግዚአብሔርን እንግዳ ሆኖ ተቀበልነው። ሰዎችን እንግድነት መቀበላችን እግዚአብሔርን እንድንቀበል አድርጎናል። መንገድ ጠርጎልናል። እህቴ ባለቤቴ፣ ውድ ባለቤቴ ቅድስት ሳራ፣ ሰዎችን እንግዳ ባንቀበል ኖሮ እግዚአብሔር እንግዳ ሆኖ አይመጣም ነበረ። ዛሬ ሁለት እንግዶችን እንቀበላለን። ከዚህ በፊት የሰዎችን እንግድነት እንቀበል ነው የኖርነው። ዛሬ ደግሞ የእግዚአብሔርን እንግድነት ተቀበልን። ፍቅረ እግዚአብሔርና ፍቅረ ቢጽ ይባላል። አንዱ እንግዶችን መውደዳችን፣ ሁለተኛው እግዚአብሔርን መውደዳችን። እንግዶችን በመውደዳችን እንግዶች ወደ ቤታችን ይመጡልን ነበረ። እግዚአብሔርን በመውደዳችን ደግሞ እግዚአብሔር በቤታችን እንግዳ ሆኖ መጣልን። እንግዳ መቀበላችን ጠቅሞናል። ደስ ይበልሽ አለ። እኔ የሥላሴን ምስል በማዘን እንደተረዳሁት አንቺ ደግሞ በሴትነትሽ ዳቦ ጋግሪና ሥላሴን አመስግኛቸው፣ ደስ አሰኛቸው አለ። እንግዶቻችን አብ ወልድ መንፈስ ቅዱስ በቤታችን ገብተዋልና ምንድን ነው የምታቀርቢላቸው? ምን ነው የምታዘጋጅላቸው? እስካሁን ድረስ ለሚመጡት እንግዶች የቻለውን ታቀርቢ ነበረ። ለዛሬ ደግሞ የምታቀርቢላቸው ለእነዚህ እንግዶች ምንድን ነው? እነዚህ እንግዶች ለየት ያሉ ናቸው አላት። አዎ አዎ፣ ውድ ባለቤቴ አብርሃም፣ እንደነዚህ ያሉ እንግዶች አይቼ አላውቅም። ልዩ ናቸው፣ ጺማቸው ልዩ ነው። እዛ ላይ ተሸፍኖ ነው እንጂ ይገለጣል። እዚያ አዲሱ በር ላይ ያለው የሥላሴ በር ነው። ትንሽ ገለጥ አለ፣ ዝም ብለህ ገለጥ ታያቸዋለህ። ነገሩ ተው ለማሳየት ነው። ሁልጊዜ የምንጸልይባቸው የምታዩቸው ነው። አሁን በሉ እና ስታይ በጣም አይኖቿ ሁሉ የቅድስት ሳራ አይኖቿ ሁሉ በደስታ፣ እጆቿ በደስታ፣ መላ ሰውነቷ በደስታ ሥላሴን ባየች ጊዜ። ይሄኛው ቀለሙ ስላላለቀ ነው እንጂ ይገለጣል። ይበቃል፣ ይበቃል። ታይቷል። ትንሽ ከታየ ይበቃዋል። እነዚህ ናቸው፣ እነዚህ እንግዶች ናቸው እና ጺማቸው ነጭ ነው፣ እየወረደ ነው። እኩል ናቸው፣ አይበላለጡ። አንዱ ከአንዱ አይበልጥ፣ አንዱ ከአንዱ አያንስ። አብ ወልድ መንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስ ይሤለሱ በአካላት፣ በአካል ሶስት ናቸው። ወይትወሐዱ በመለኮት፣ በመለኮት አንድ ናቸው። ዓለምን በመሃል እጃቸው ይዘው ከቤቷ ሲገቡ በእጃቸው የያዙ ዓለምን ነው። እና ቤት ሲገቡ ስታይ፣ አረ የዛሬይቱ ቀን ለየት ያለች ናት፣ አይቻቸው የማላውቅ እንግዶች መጡ። እኩል ናቸው፣ አይበላለጡም። አንዱ ሽማግሌ አንዱ ወጣት አይሆኑም፣ ሁሉም አንድ ናቸው። እና ቁሜ ላያቸው ልያቸው አለችው። ትንሽ ትንሽ ተመልከችና ወደ ቤት ግቢ አላት። ምን ላድርግ አለችው። እያቸው፣ ሶስት ናቸው፣ አንድም ናቸው። ስለዚህ ሂጂና ስለ ሶስትነታቸው ሶስት ማንካ ዱቄት ስፈሪ አላት። እያያችሁ ነው እናቶች። ሶስት ማንካ የሥላሴ ልጅ ናቸው። እንግዲህ አብርሃም ቤት ገቡ የሚላቸው ይሄ እዚህ ላይ የተቀመጠው ሁልጊዜ እያየነ እየሰገድን እየሰገዳችሁ የአብርሃምና የሳራን ስራ እንድንሰራ ነው። አባቶች እንደ አብርሃም፣ እናቶች ሴቶች እንደ ሳራ እንድንሆን ነው። አያችሁ። እዚያ ደግሞ በር እያንኳኳ ሌላ ቀን ኋላ የትምህርቱ ሲያልቅ ስራው ገና ስላላለቀ ይገለጽላችኋል። ዛሬ ሥላሴ ሰው ሆኖ ይህንን የገለጥ ነው የተሸፈነውን ስቅለት በታች ያለ ዮሐንስ እመቤታችን ሁሉ ትምህርት ይሰጥበታል። ግን አሁን መስኮቱ ሁሉ እንደዚያ ስዕል ይሳላል እና ባጭሩ ነው። አቤት ግቢና ከጉስጉሻው ወይም ዱቄቱን ስፈሪ፣ እንዳትጨምሪ፣ አራት እንዳታደርጊ፣ አምስት እንዳታደርጊ፣ ዝቅ ብለሽ ደግሞ ሁለትና ሁለት ማንኪያ እንዳታደርጊ። ስንት ማንኪያ ስፈሪ ያለው? ስንት ነው? ሶስት ማንኪያ ዱቄት አሰፋፈር ዱቄቱን ሰፈረችና ከገበታው ላይ ያደረገችው፣ ገበታ ከገበታው ላይ ያደረገች። ከዛ በኋላ ስፍሩ ነው እንጂ ሶስት ጊዜ ስፈሪ ያልኩሽ፣ ዳቦ ግን አንድ ነው የሚሆን፣ አንድ አድርገሽ ነው የምትጋግሪው አላት። ምስጢረ ሥላሴ ነው። የሥላሴን አንድነት ሦስትነት እያስተማራት ነው። ሶስት መስፈሪያ መሆኑ የሶስትነታቸው ነው። አንድ ዳቦ አድርገሽ፣ ድፎ ዳቦ አድርገሽ ጋግሪው አላት። ድፎ ድፎ ታውቃላችሁ? ድፎ ዳቦ። ዛሬ ድፎ ዳቦ ጋግሩ በየቤታችሁ ሄዳችሁ ከቤተሰቦቻችሁ ጋር ብሉ። በየወሩ ሥላሴ ሥላሴ ብትችሉ እቤት ጋግራችሁ፣ ካልቻላችሁ ትንሽ ትንሽ ዳቦ አዘጋጅታችሁ ልጆቻችሁና ባልና ሚስት አንድ ላይ ሆናችሁ የሥላሴን ስም ጠርታችሁ ከቤታችሁ ዘክሩ። ትዳራችሁ ሰላም ይሆንላችኋል። የሥላሴ በዓልና የሥላሴ ዝክር የተዘከረበት ባልና ሚስት ልጆች አብረው አንድ ላይ ካከበሩ ትዳሩ የሰላም ትዳር ይሆናል። የፍቅር ትዳር ይሆናል። ቤተሰቡ የተባረከ ቤተሰብ ይሆናል። ያን ከቀመሰ። ያሻለች፣ ሰፈረች፣ አቦካች፣ ጋገረች፣ ትኩሱን አቀረበች ከሥላሴ ፊት። አይመታደል፣ በስራ ነው የቀረበች። እግዚአብሔር የሚወድ ምግባር ያለውን ሰው ነው። ምግባር ያለው ሰው ወደ እግዚአብሔር ይቀርባል። ምግባር ማለት ስራ ነው። ሃይማኖትና ምግባር ሁለቱ ተባብረው ወደ እግዚአብሔር ያቀርባሉ። አብርሃምና ሳራ ሃይማኖታቸው ፍጹም ነው። ኋላ ደግሞ ምግባር አሳዩ ሁለቱ። አብርሃም ሥላሴን በማዘኑ እንዳበቀሉ ምግባር ትሩፋት ሰራ። ሳራ ደግሞ ዳቦውን ጋግራ በማቅረቧ ምግባር ትሩፋት ሰራች። ስለዚህ ወደ ሥላሴ እንድትቀርብ ያስቻላት ምኑ ነው? ምኑ ነው? ዳቦ ይዛ መምጣቷ ነው። ዳቦ ባትጋግር ኖሮ በርቀት ነበር የምትቀርብ። ምክንያቱም መቅረቢያ የላትማ። እያንዳንዱ ነገር መቅረቢያ ያስፈልገዋል። ለሳራ ወደ ሥላሴ እንድትቀርብ ያደረጋት ሳራ ዳቦ ነው። እያዛችሁ ዳቦ፣ የቆራቢ ዳቦ፣ ቅዳሴ ሲኖር አንዳንድ እንጀራ በዋዜ እያዛችሁ ጥፍ እያደረጋችሁ እንደ ሳራ ወደ እግዚአብሔር ስንቀርብ ባዶ እጅ አይመጣም። አሁን ጸሪቀ መበለቱ የሚሰጠው እንደዚያ ነው። ተጋግሮ የመጣው ነው። የሳራ ዳቦ ነው ይሄ። ጸሪቀ መበለቱ የሳራ የዳቦ ምሳሌ ነው። ሳራ ለሥላሴ ያቀረበችው፣ በሥላሴ ፊት ያቀረበችው ዳቦ የዚህ የጸሪቀ መበለቱ እሑድ እሑድ የሚሰጠው የዚያ ምሳሌ ነው። እና እናቶቻችን ወደ ቤተ ክርስቲያን ሲመጡ አቅማቸው የፈቀደውን ይዘው ይመጣሉ። ዳቦይቱን ጋግረው፣ እንጀራይቱን አዋዜ ቀብተው ጥፍ አድርገው የተራበ መንገደኛ ሲያገኙ ከዚህ ተቆርሶ ላስቀዳሹ በረከት አለው። ቤተክርስቲያን ሌላው ይቅርና ይጣፍጣል። አሁን ቤት የሚበላው እንጀራና ከዚህ መጥቶ አዋዜ ተቀብቶ መጥቶ ትንሽ የተቆረሰው ሲጣፍጥ አንድ ነው፣ ልዩነት አለው። የዚህ ይጣፍጣል። ከዚህ ሲገባ፣ አውደ ምሕረቱ ሲገባ ሥላሴ ስለሚባርኩት ነው። ከዚህ ከአውደ ምሕረቱ ሲገባ የድንግል ማርያም በረከት ስሟ ስለሚጠራበት ነው። በረከቷ ስለሚያድርበት ነው። የቅዳሴው ጸሎት፣ የምህላው ጸሎት ስለሚያድርበት ከቤት ያለው እንጀራ ከዚህ ሲመጣ ልዩ ይሆናል። ልዩ ጣዕም ያመጣል። መዓዛው ሲያሽትቱ ይኸው አሁን እየወጣ ነው። ጸሪቀ መበለቱ አይሸታችሁም? ከቤት ያለው አሁን እንደዚህ ይሸታል? ስትጋግሩት እንደዚህ ይሸታል? አይሸትም። ደግሞ አድሯል እኮ። ትናንትና ትኩሱ ሲገባማ ፒያሳ ነው የሚሸት። አሁን ይሄ አድሮ ነው፣ በርዶ ነው። አሁን እኔ ይሸተኛል፣ ገና ሲወጣ ነው የሸተተኝ። መዓዛ አለው። ከዚህ እንደውም አንዳንድ እናቶች ምን ያደርጋሉ? እንጀራቸውን ሁለቱን ሶስት እንጀራ ጥፍ አድርገው አዘ ያመጡና ሁለቱን ከዚህ ሰጥተው አንዱን ለቤታቸው ይዘው ይሄዳሉ። ለበረከት ይወስዱና ለቤተሰቡ ይሰጡታል። ታዲያ ዓይን የሚያስፈርጥጠው፣ ጥርስ የሚያስፈርጥጠው፣ አረማ የሚያስፈርጥጠው ሰይጣን ካለ ያንን ሲበላ ልጁ ይፈወሳል። ሌባ ሰራቂ ዳቦ ይዛ መጣች። ከነንፋሎቱ ይዛ ቀረበች። ሥላሴ ደስ አላቸው። ሳራ ተባረኪ፣ ባለቤትሽ አብርሃም አዝሎ ቤት አስገባን። አንቺ ደግሞ ሶስት መስፈሪያ ዱቄት ሰፍረሽ አንድ ዳቦ አድርገሽ አመጣሽ። የዛሬ ዓመት ወንድ ልጅ ትወልጃለሽ አሏት። ዳቦን አቅርባ አልተመለሰችም። ትሩፋት መስራት፣ ምግባር መስራት ያሰቡትን ነገር እንዲፈጸም ያደርጋል። ሀሳቧ አይ እንግዲህ 90 ዓመት ስለሆነ ልጅ አልወልድም፣ ባልቴት ነኝ፣ አብርሃምም ሸማግሌ ነው፣ 100 ዓመት ነው ብላ ተስፋ ቆርጣ ነበር ጨርሳ። በሴቶች ያለው ልማድም ተቋርጦ ነበር። እግዚአብሔር ግን አንደኛ አንድነቱን ሶስትነቱን ለመግለጥ፣ ሁለተኛ እንግዳ በማጣታቸው ተስፋ ስለቆረጡ ተስፋ የቆረጡትን ተስፈኛ ለማድረግ፣ ሶስተኛ ግን ልጅ በማጣት ያዘነውን ሕሊና ወይም ጽንስ ያልተሸከመውን የሳራን ማህፀን ለመባረክ ለመቀደስ ነው። ወላጆቻችን እኮ ማህፀናቸው ቅዱስ ክቡር እኮ ነው። ሰውነታቸው አካላቸው ሁሉ ቡሩክ ነው። በዝሙት ያልተሰነካከለ ስለሆነ ሳራ የተቀደሰች ናት። ከአብርሃም ሌላ አታውቅም እና ትጠብቃለች። ይህን አካል እንደው ሳልጸንስበት ሳልወልድበት ይቀር ይሆን እያለች አንዳንድ ቀን ታስባለች። እግዚአብሔር ነው የሚሰጥና የሳራን አካሏ ለጽንስ እንዲበቃ የተቀደሰው ማህፀኗ ቅዱስ ልጅ እንዲጸነስበት የተቀደሰው አካሏ ቅዱስ ልጅ እንዲወለድበት ሥላሴ ፈቅደው ነው ከቤቷ የመጡ። መጡና ምን አሏት? ሳራ ወንድ ልጅ የዛሬ ዓመት ትወልጃለሽ። አርግቼ የለ መነጋገር ጀመረች። አንደኛ መጀመሪያ ማየት ሥላሴን አየች። ሁለተኛ ዳቦ ጋግራ ከፊት ቀረበች። ሶስተኛው ምንድን ነው? ከሥላሴ ጋር ተነጋገረች። አያችሁ እናቶች እህቶች፣ ይህ ጸጋ አለ፣ ይህ ክብር አለ። ማየት፣ መስማት፣ መነጋገር። የሳራ በሐልዮና በነቢብ በገቢር የተፈጸመላት ምስጢረ ሥላሴ ነው የሚነገርላት። ከሌሎቹ ለየት ይላል። በሐልዮ እንግዶች ከቤታችን ሊመጡ እያለ ታስብ ነበር። በነቢብ ከሥላሴ ጋር ተነጋገረች። በገቢር ደግሞ ዳቦ ጋግራ ስትቀርብ ወንድ ልጅ ትወልጃለሽ። እንዴት ይሆናል? እኔ እኮ 90 ዓመት ሆኖኛል። አብርሃም ሽማግሌ ነው፣ ወንዱስ መቼም ሽማግሌ ሆኖ ወንድ ይሆናል። እኔማ ሁሉ ነገር አልቆ ደርቆ ሁሉ ነገር ደርቄ ጨርሼ አፍጅቼ አርጅቼ ልምላሜ ሙቀት የለኝ ተለይቶኝ፣ ልምላሜም የለ ሰውነቴ ደርቋል፣ ሙቀትም የለ ቀዝቅዟል። እንዴት ይሆናል አለች። ዝም በይ ሙቀት ልምላሜ እኛ ነው እንጂ የሚሰጥ ለሰው መሰለሽ አላት። ሥላሴ። እንዴት ይሆናል? ይመለሳል። አበባው እኮ የለም እመልስልሻለሁ በታምራት። ታምር እኮ ነው። በ90 ዓመቷ እንግዲህ አምላክ ከሆነ ኧረ አይመስለኝም። ሽርምም ሽርምም ሳቅ ሳቅ ፈገግ ፈገግ ትወልጃለሽ ስለተባለች ተስፋዋ ተመለሰ። ይስሐቅ ትይዋለሽ ስሙን አሏት። እንደው ሳቅ ስቀሽ ደስ ይበልሽ እንኳን ሳቅሽ ስሙ ይስሐቅ ይባላል አሏት። ወዲያውኑ እግዚአብሔር ፈቃድ ሆኖ በሐምሌ 7 ይህን ተስፋ ሰምታ በመስከረም ይስሐቅ ተጸነሰ። በ90 ዓመት እንዴት ይጸነሳል ቢሉ በታምራት መለሰላት ይላል እግዚአብሔር። አካሏ ልምላሜ ሙቀት እንዲሰማ አደረገላት። ሌላው ደግሞ ተቋርጦ የነበረው የሴቶች ልማዳ የእናቶቻችን ልማዳቸው ተመለሰላት በታምር። ታምር በሉ እስኪ፣ ታምር በሉ፣ በታምር ነው፣ በእድሜ አይደለም፣ በታምራት መለሰላት። አብርሃምና ሳራ በእግዚአብሔር ፈቃድ አንድ ሆኑ። ይስሐቅ ተጸንሶ ተወለደ። የእግዚአብሔር ምሳሌ ነው። መስዋዕት ሆኖ ቀረበ። የአብርሃምና የሳራ ቅድስና ይህን ምስጢር አሳይቷቸዋል። ትዳር እንዲህ ነው። ትዳር ይሄ ነው። አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ትዳር ይሄ ነው። አብሮ መብላት፣ አብሮ መጠጣት፣ አብሮ መኖር አለ።
እንግዳ መቀበል ካለ፣ ለተራበ ማዘን፣ ለተጠማ ማዘን ካለ ሁሉ አለ፣ ሁሉ አለ። ኑሮ ውድነት እኮ የመጣ ሰው ራሱን ወዳድ ስለሆነ ነው። ኑሮ ውድነት ተብሎ አይቀርም። ያሁኑ ኑሮ ውድነት በሉ እስኪ፣ ኑሮ ውድነት፣ ራስ ወዳድነት ሲበሉ ራስ ወዳድነት፣ ኑሮ ውድነት። ኑሮ ውድነት መነሻው ምንድን ነው? ሲበሉ ራስ ወዳድነት በሉ። ከዚህ የመነጨ ነው፣ ዝም ብሎ የመጣ አይደለም። ኑሮ ውድነት ከማን መጣ? ከራስ ወዳድነት። ገበያ ነው፣ ከገበያ ነው የተገዛ፣ ከገበያ ገዝተን ያመጣ ነው። ከትልቁ ገበያ፣ ሰፊው ገበያ ከማን? ከራስ ወዳድነት፣ ራስን መውደድ፣ ሌላውን መጥላት፣ ራስን ማብላት፣ ሌላውን መቀማት፣ ሰውን መሸጥ፣ 100,000 ብር፣ 200,000 ብር ሰውን ሽጦ ለራስ ማድረግ፣ ይሄ ማን ነው? ራስ ወዳድነት። ከዚህ የተነሳ ኑሮ ውድነት መጣ። ሁሉ ራሱን ወደደ። ብቻዬን ልብላ፣ ብቻዬን ልጠጣ፣ ሌላው ይሸጥ፣ ይሙት፣ ይቀበር አለ። ስለዚህ ኑሮ ውድነት ከራስ ወዳድነት የተሸመተ የተገዛ ሀብት ነው። በቀላል ሀብት የተገዛ እንዳይመስላችሁ ኑሮ ውድነት በሰፊ በጠቅላላ በወርቅ ነው የተገዛ። ሰውን በወርቅ መሸጥ ማለት ኑሮ ውድነትን ማምጣት ማለት። ሰውን በብር ነው የተገዛ ኑሮ ውድነት። በብር በብር የተገዛ ሰውን በብር መሸጥ ኑሮ ውድነቱ ሰውን ሽጦ መግዛት ማለት ነው። አዲያ ሰው ሰውን ሽጦ የሚጠግብ እየመሰለው እየተራበ ሄደ። ለውጡን እያያችሁት ነው። ሰውን ሽጬ ጠግባለሁ ሲል ኑሮ ውድነቱ እየጨመረ መራብ። ይሄ ነው። አብርሃምና ሳራ ራስ ወዳድነትን መጀመሪያ ከራሳቸው ስላራቁ ሁሉም ሞላ፣ ሁሉም ሞላ። እግዚአብሔር ከሁላችን እና በመጠኑ የአቅማችን እንደው ራስ ወዳድነትን እስኪ ገለል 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 አድርጉ፣ ስንታጠብ እጃችሁን አድርጉ ያሉ ስታጠቡ እጃችሁን ታጠቡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ራስ ወዳድነትን ዛሬ ታጥቤዋለሁ። ደግሞ ልባችን ራስ ወዳድነት ከልቤ ውጣ ሲሆኑ ውጣ ራስ ወዳድነት። አሁን እየሸመትን ነው። ማንን እየሸመትን ነው? ሰው መውደድን፣ እግዚአብሔር መውደድን። ሶስቱ ፍቅረ ቢጽና ፍቅረ እግዚአብሔር ይባላሉ። በሁለት የተወሰኑ ናቸው። አንደኛው እግዚአብሔር መውደድ ነው። ሁለተኛው ሌላውን መውደድ ነው። ስማቸው ማን ይባላል? ፍቅረ እግዚአብሔርና ፍቅረ ቢጽ። ስለዚህ ከልባችን እግዚአብሔርንና ሰውን መውደድን ካስቀመጥነ፣ እጃችን ከራስ ወዳድነት ካነጻነ ሥላሴ ቤታችን አሉ። ዛሬ ይመጣሉ። ከቤታችን ይውጡልን፣ ቤታችን ይግቡልን። የአብርሃምን የዋህነት ርኅራኄ፣ ደግነት ለወንዶች ይስጥልን። ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የአብርሃምን እጅ ሥላሴን ለመቀበል ለሥላሴ የሚገባውን መስተንግዶ ለማቅረብ እንደባረከው፣ የሳራን እጅ ዳቦ ለመጋገር ሥላሴን ለመቀበል እንደባረከው፣ አሁንም የሁላችን የአባቶቻችን፣ የወንድሞቻችን፣ የእናቶቻችን፣ የእህቶቻችን እጃቸውን ባርክላቸው፣ ቀድስላቸው። በሥላሴ ስም ይትባረክ ይባረኩ። የተባረከ የተቀደሰ ይሁን። የበረከት እጅ አድርገው። አሜን። እንግዲህ እንዲህ ያለ ምስጢር በቤተክርስቲያናችን ከእናቶቻችን ከአባቶቻችን የተወረሰ ምስጢር አለና ይህ ምስጢር ነው የተማርነው። እመቤታችን ቅድስት ድንግል ማርያም ደግሞ ከሦስቱ አንዱን ወለደች። ዛሬ ጽጌ ስለሆነ አጭር ነው፣ አናበዛም፣ ረፍዷል። ግን ከሦስቱ ሥላሴ የዛሬ ዓመት እንደ ዛሬ እንመጣለን ብለው ለአብርሃም ነግረውት ነበርና 5500 ዘመን ሲፈጸም ከሦስቱ አካል እናያቸው፣ አብ፣ ወልድ፣ መንፈስ ቅዱስ፣ አንዱ አካል ወልድ ወደዚህ ዓለም መጣና ከቅድስት ድንግል ማርያም ተወለደ። ተወለደ መድኃኔዓለም ሰው ሆነ፣ ሰው ሆነ፣ ሰው ሆኖ በአጭር ቁመት በጠባብ ደረት ተወሰነና በሄሮድስ ዘመን እመቤታችን አዝላው ተሰደደ። ይሄ የተሰደደ።
ጠማች፣ ተራበች፣ ተራበች፣ ተጠማች። የተራቡትን ለማጥገብ የተጠሙትን ለማርካት ነው፣ ለሌላ አይደለም። ትሕትናውን ለማሳየት ነው። እና ምስጢረ ሥላሴን የዘመነ ጽጌን የስደቷን የሰንበትን የምህላውን በአንድ ላይ ነው፣ ያጠቃለለ ነው ምስጢረ ሥላሴ። ስለዚህ በቸርነቱ በዚህ ሰዓት አድርሶ በዓሉን ለማክበር የሰበሰበን አምላክ ስሙ ለዘላለም የተመሰገነ ይሁን። የሥላሴ አንድነት ሦስትነት በልባችን ይደር። የቅድስት ድንግል ማርያም ረድኤቷ ፍቅሯ በልቡናችን ይደር። በሀገራችን በኢትዮጵያ ላይ የጸሎት ይሁን። ከሰንበት በረከት ረድኤት ይበለን። ማልዶና ጸሎታችን ይቀበልልን። ስታጠምቋቸው በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ነውና በሦስቱ ስም ተጠምቀናል። በዚህ ደርሰናል። በዚህ ሳምንት እየመጣን እናስቀድስ። ወስብሐት ለእግዚአብሔር። ይቆየን። አሜን። በያለንበት በርከት ብለን ጸሎተ ማርያም እንበል። አንዳንድ ጊዜ ከቂጣው እኛ እንቀድማለን። ሁልጊዜ አናበዛባችሁም። ዛሬ ቂጣው ገና ነው፣ እኛ ቀድመናል። ሰላም ለኪ።
ማርያም። ሰላም
ለአብርሃም ለይስሐቅ ለያዕቆብ የተለመነ አምላክ ለሁላችን ይለመነን። ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለቅዱስ ያሬድ፣ ሌሎችም ቅዱሳን አበው የተለመኑትን አምላክ ወላዲተ አምላክ ለሁላችን ትለመነን። ዓይኗን ፍቅሯን ረድኤቷን በረከቷን ታሳድርብን። አሜን። ይህ ሶስት ጊዜ በርከት ብለን የጸለየው ጸሎተ እግዝእትነ ማርያም በውጭ ሀገር በአሜሪካን፣ በጀርመን፣ በተለያዩ ሀገሮች የሚኖሩ ወገኖቻችን ክርስቲያኖች ከበሽታውም ከችግሩም ነፃ እንዲሆኑ የምንጸልየው ነው። ሁለተኛው በሀገራችን በኢትዮጵያ ያለውን ችግር እንዲወገድ፣ ሰላም እንዲሰፍን፣ በረከት እንዲወርድ፣ የተራቡት እንዲጠግቡ፣ የወጡት በሰላም ወደ ቦታቸው እንዲመለሱ፣ የተፈናቀሉት ሁሉ ወደ ሀብታቸው ተመልሰው የሰላም ኑሮ እንዲኖሩ የሚጸለይ ጸሎት ነው። ለታመሙትም የሚጸለይ ጸሎት ነው። አሁን ደግሞ ይሄ እንደምታዩት በሩ በዚህ ሁለት አለ፣ በምስራቅ አንድ በር አለ፣ በሰሜን አንድ በር አለ። የዛሬ ሳምንት በመጠኑ ተገልጾ ነበርና እዚህ የስዕለ ስቅለቱ የቅዱስ ዮሐንስ እና የእመቤታችን ላይ የሥላሴ፣ እዚያ ደግሞ በር እያንኳኳ የራሱ የመድኃኔዓለም፣ በምስራቁ ደግሞ እመቤታችን ስለ ፍቅሩ ወልዳ በቤተልሔም በኩል ጌታን በቤተልሔም ስለወለደችው፣ ጌታ የተወለደ ቤተልሔም ስለሆነ በምስራቁ በኩል ደግሞ እመቤታችን ልጇን ታቅፋ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ገብርኤል አብረዋት በቀኝ በግራ ሆነው ተሰርቷል። በዚህ በሰሜን በወንዶች በኩል ደግሞ የመልአኩ የቅዱስ ሚካኤል ስዕል ነው ያለ። በጣም ይገርማል። መብራቱ ተሰርቶላቸዋል። ጥሩ ሆኖ አምሯል። ይህን ባለፈው ነግሬያቸዋለሁ። ያሰራችው እኛ ማሰራት አስበን ነበር፣ ግን ቅድም ሳምንት እንደነገርኳችሁ እህታችን ወለተ ሥላሴ ከአሜሪካ መጣ ለእኔ ስጡኝ ብላ እሷ ናት ያሰራችው። ለእሷ ይጸለያል፣ ተጸልዋል። ሌላው ተጨማሪው ይህ ቀለም የምታዩት የጥምቀትን በዓል ስናከብር አምና ይህ የውጭ ቀለም ተቀብቷል። አሁን ደግሞ የውስጡ የቅድስቱና የቅኔ ማህሌቱ ቀለም በሰሞን እየተቀባ ነው። ቅድስቱ ስላላለቀ ነው እድሜ ያላለ እንጂ ይሄ ሁሉ ይቀባልና ይህ ቀለም ደግሞ ያስቀቡልን እህቶቻችን በተለይ ወለተ ኢየሱስ የምትባል እህታችን የውጩንም ባለፈው አስቀብታለች። አሁን ደግሞ የውስጡን እያስቀባች ነው፣ በራሷ ገንዘብ ወጪ አድርጋ ማለት ነው። ለእነዚህ ሁሉ የጸለይነው ጸሎት ነው። ለሁላችሁም የተጸለየ ጸሎት ነው። ቤተክርስቲያንን አስራት በኩራት በማውጣት የምትረዱ መባውን የምታመጡ ሁሉ ምንጣፉን እያመጣችሁ ነው። አሁን እንግዲህ ውስጡ ቀለም እየተቀባ ነው፣ እየተጠረገ ነው። ምንጣፍ እየነጠፍ ነውና ምንጣፍ ደግሞ ያመጣችሁ ብዙዎች እህቶቻችን ወንድሞቻችን አላችሁ። ምንጣፍ ላመጣችሁ ለሁላችሁም የተጸለየ ጸሎት ነው። ሰላም ለኪ ለሁሉም ማለት ነው። እዚህ ላለነው በሙሉ ለአባቶች፣ ለእናቶች፣ ለወንድሞች፣ ለእህቶች አቅሙ የፈቀደውን ለቤተክርስቲያን 5 ሳንቲም ያወጣ ሁሉ በጸሎት ይታሰባል። ለህንፃ ማሰሪያ ለጉባኤ ቤቱ ያወጣችሁት አስተዋጽኦ አብሮ ይጸለይበታል። ሁሉም አሁንም የያዛችሁ ካላችሁ አለ ያለ መጽሐፉ የጸሎት መጽሐፍ አለ፣ መውሰድ ትችላላችሁ። ለሁላችንም ነው ይህ ጸሎት ሰላም ለኪ ለሀገር፣ ለወገን፣ ለሕዝብ፣ ሕፃናት እንዲያድጉ፣ ነፍሰ ጡሮች በሰላም እንዲገላገሉ፣ የወጡት በሰላም እንዲመለሱ፣ ለዚህ ሁሉ የሚረዳ ጸሎተ ማርያም ነው የምንጸልየው በየሳምንቱ ተንበርክከን የምንጸልየው። አሁንም የአብርሃምና የሳራን ቤት፣ መንደር፣ ሰፈር የባረኩ ሥላሴ ሁከት ያለበትን ሰፈር፣ ሁከት ያለበትን መንደር ሁሉ የሰላም ሰፈር ያድርጉልን ሥላሴ፣ የሰላም መንደር ያድርጉልን ሥላሴ። ሁከት ያለበትን ቦታ ሁሉ ሁከቱን አስወግደው ሥላሴ የነጻ ሀገር ያድርጉልን ሥላሴ። ሰይጣን እያስቸገረ ሲያውክ ነው የመጡ፣ ዝም ብሎ አልመጡም። አብርሃምና ሳራን አብርሃም እኮ ተለውጧል፣ ደግ ሰው አልሆነም፣ አይደለም ይማታል፣ ይቀማል፣ አትሂዱ እያለ እንግዳ ከለከለባቸውና 3 ቀን ጾማቸውን ሲያድሩ ሥላሴ የሰይጣንን ሐሰት የአብርሃምን ደግነት ለመግለጥ ነው የመጡ። ያንን ሰይጣን ገደል አስገቡት፣ በረሃ ገባ ይለዋል። ሲመጡ አብርሃምና ሳራን ሲያስጨንቅ የነበረው አሁንም እግዚአብሔር አምላክ በአንድነቱ በሦስትነቱ ምስጢር የእነ አብርሃምን ጭንቀትና ሐዘን አስወግዶ የሰላም የጸጥታ ኑሮ እንዲኖሩ እንዳደረገ አሁንም የኢትዮጵያን ሕዝቦቿን በሙሉ የሰላም ኑሮ እንዲኖሩ ያድርጉልን ሥላሴ። ከዛሬው ሰዓት ጀምሮ ሀገራችን ኢትዮጵያን የሰላም ሀገር ያድርጉልን ሥላሴ። በረከታቸው ሥላሴ፣ ፍቅራቸው ሥላሴ፣ ምሕረታቸው፣ ይቅርታቸው ከሰው ቤት ገብቶ ነው። ከአብርሃምና ከሳራ ቤት ገብቶ ነው ልጅ እንዲወልዱ ያደረገ። አሁንም የሥላሴ ምሕረት፣ የሥላሴ ቸርነት፣ የሥላሴ ይቅርታ እያንዳንዱ ቤት ይግባልን። በበረከቱ ይባርከን፣ በሰላም ያሳደረ አምላክ በሰላም ያውለን፣ ፈተናውን ያርቅልን፣ ኃይለ አስራርን፣ ኃይለ አጋንንትን፣ ኃይለ መናፍቃንን፣ ኃይለ አረማውያን ያክምልን። በጾም ግድፈት፣ በባስረት፣ በዋዛ፣ በፈዛዛ፣ በእሳት፣ በስላት፣ በስህተት፣ በፍጥረት፣ በእውቀት፣ በማወቅ፣ ባለማወቅ፣ በሐልዮ፣ በነቢብ፣ በገቢር በሰራው ኃጢአት ሁሉ ማይሰራ ኃጢአት እግዚአብሔር እንዲፈታ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር በለን። አቤቱ ወደ ፈተና አታግባን፣ ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
በማሰብ፣ በመናገር፣ በመስራት የሰራውን ኃጢአት ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ እግዚአብሔር ይፍታ። የቤታችሁ ሰላም ይቆያችሁ። ሰላም ወጥቶ ሳይወጣችሁ፣ ሳይወጣችሁ ሰላም በቤታችሁ ያደርሳችሁ። በቤታችን ይፈጽማል። የንጽሕና ማርያም ማርያም ሁላችን ጋር ይሁን። የአብ የወልድ የመንፈስ ቅዱስ ምሕረት ይቅርታ ቸርነት ከሀገራችን ከኢትዮጵያና ከሕዝቧ ጋር ይሁን። ማዕደ አብርሃም ሥላሴ ማዕዳችን የተባረከ የተቀደሰ ይሁን። በቤታችን ሰላም ይቆያል።